ዱባይ ግን ሴቶች ኢጃዛ ቤት መቀመጥ ነው የእናንተ ሙያ፣ ትልቁ ሙያ፣ ልጅ ይዞ ኢጃዛ ቤት መቀመጥ። ሳውዲ ያሉ ሴቶችን ይዋቸው ከነ ልጆቻቸው ኮንትራት ቤት ገብተው ይሰራሉ። ለምን? ልጆቻቸውን ላለማስራብ። ከነ ልጆቻችሁ እንኳን ዝቅ ባለ ደሞዝ እንኳን እንዲቀጥሯችሁ መዳሞችን አናግራችሁ ልጆቻችሁን ይዛችሁ ለጊዜው እንኳን መዳም ቤት ከነ ልጆቻችሁ ዝቅ ባለ ደሞዝ ተቀጥራችሁ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ሀቢባ እንደተናገረችው የዱባይ ሴቶች ልጅ ወልዳችሁ ግን ዱባይ ላይ ልጅ የወለዱ የሚቀመጡ ሰዎች አሉ እንደ ሳኡዲ። እኛም ብቻ ነን እንደ ባሸንጓሊት ሳኡዲዎችን ልጅ እያስታቀፉ እንትን የሚሉን? የሳኡዲ የዱባይ ሴትማ ሽንቅጥ ያለች ራሷን የጠበቀች እያደረጉ የቤሩት የምናምን በቃ ሽንቅጥቅጥ ያሉ እየሆኑ፣ ሳኡዲ ያሉትን ግን ደግሞ አሸንጓሊት ልጅ እያሳቀፉ ነበረ በሚዲያ ላይ የሚያስቀምጡን። ዱባይም አለ ማለት ነው እንደዚህ። ብስሚላ እና ነገረቻቸው። ለማንኛውም ንግግሯ ንግግር ነው፣ አሪፍ ነው በጣም። ያልተለመደ ሊሆን ይችላል። ዱባይ ላይ እንደዚህ ልጅ ይዞ መስራት ያልተለመደ ይሆናል። ደግሞም የሚያስለምዱት እነሱ ናቸው። አሁን ደላላ ሰራተኛ ፈልጋለሁ ስትል ለደላላ ስትደውል ልጅ ያላት ትፈልጊያለሽ ወይ ነው እኮ የሚባለው። አሁን ሳኡዲም እኮ እንደዛ ነው። ልጅ ያላት እንፈልጋለን እኮ አይሉም፣ ሳኡዲም ቢሆን ማለት ነው። ግን ልጅ ያላት ትፈልጊያለሽ ወይ ሲሏቸው ምን ይላሉ? ስንት ነው ደሞዟ ይላሉ። እንግዲህ ወይ በ1500 ወይ በ1200 ወይ 1000 ምናምን በሺ ምናምን ይላትና ከዚያ ልጇ ስንት አመቱ ነው ምናምን ትላለች። ሴትዮዋም ትጠይቃለች። እስቲ ቁጥሯን ስጠኝና አልደውልላት ምናምን ይባባላሉ። ከሰራተኛዋ ጋር ይነጋገራሉ። በቃ በ1500 ታለቻት ወይ በ1400 ትላለች ወይ በ1300 ትላለች። ከወደደ ደግሞ በ1500ም ትወስዳለች ማለት ነው። እኔ ለምሳሌ አሁን ልጅ ይዤ ነው የምሰራው። አልሐምዱሊላ ከወለድኩ ጀምሬ ስራ አጥቼ አላውቅም። ሳኡዲ ነው ያለሁት። ያም ሆኖ ግን ልጅ ያለው እንፈልጋለን ብለው አይደለም እነሱ አረቦች እንትን የሚሉት፣ አያውቁማ። ልጅ ይዞ መሰራቱን ስለማያውቁ ልክ ደላላው ስራ የመጣለት የተደወለለት ሰው ልጅ ያላት ትፈልጊያለሽ ወይ፣ ልጅ የሌላት እንኳን የለችም ይባላል። ተፈለገች ችግር የለውም በቃ ላናግራት ትላለች። ካልፈለገ ደግሞ ላላላ ልጅ ያላት አልፈልግም ትላለች። በቃ ይሄ ነው። ከዚያ ተነጋግረን እንመጣለን። እንደ እንትኖቹ እንደ ሌጣዎቹ አይደለም የኛ ደሞዝ። እኔ አሁን በ1500 ነው የምሰራው። አልሐምዱሊላ በ1500 ነው። ከአሁን በፊት ግን በ1500 ሰርቼ አላውቅም። በ1000 ብር ልጄ የ3 ወር እያለ በ1400 ሰርቻለሁ። ከዚያ ደግሞ በ1000 ብር በቃ ልጄን ለማሳደግ ስል ዝቅ ብዬ፣ ስራው ግን ያው ነው እኮ አይቀንስም። እናንተ ሌጣዎቹ ከምትሰሩት እኩል ነው የምንሰራው። በዚያ ላይ ለውም እኛ ላይ ጫና ያደርጉብናል። ልጇ ጋር ትቀመጣለች፣ ልጇን ታጫውታለች ምናምን የሚባል ነገር ስላለባቸው እኛን እንደውም ስራ ልጃችን ጋር እንዳንቀመጥ ምናምን ያደርጉናል። ወይ ባቡ የኪ የኪ ሀት እና እንደዚያ ያደርጉናል። እንዲያውም እኔ አንድ ቤት ገብቼ በቃ ልጄን ወተትም ሰርቼ ላጠጣ ስል ላስተኛም ስል በቃ ልጇ ነው ነበር የሚቆጣጠረኝ። ልጇ ይመጣል ይቆጣጠረኛል። ምን ትሰሪያለሽ ልጁ ጋር? ልጁ ይተኛ፣ ነይ ቶሎ፣ ልጁን ታዩ፣ ነይ ቶሎ። ደግሞ በተለይ አዙማ ሲሰሩ አልኳቸው፣ ልጁን ለአባቱ ስጪው ዛሬ አዙማለን፣ ልጁን ለአባቱ ስጪው ዛሬ አዙማለን። እንዴ እና ለአባቱ ሰረጥ ነው እንዴ እናንተ ጋር የገባሁት እለዋለሁ። ለምንድን ነው በርካሽ ደግሞ ዝም የምሰራው? በቃ ያኔ እንድሯሯጥላቸው ማለት ነው። ልጁን ጥዬ ልጁ ጋር ወተትም ስሰራ አፋዛውን ምቀይር ወይም ቲያለቅስ ለመያዝ ምናምን በቃ እንደዛ ይሉኝ ነበረ። ግን እንደኛን ሰዎች ምን አደረግኳቸው መሰላችሁ? እነሱ ቤት ሆኜ ሌላ ስራ አፈላለኩኝ በጓደኛ። ያንን ስራ ሳገኝ ሄድኩኝ በዛው በ1000 ብር ማለት ነው። መጥተው እንደተሰበሰቡ ጉድ የሰራኋቸው ማለት ነው። የጃዛቸው ወር ነበረ። መጥተው ስብስብ ብለው ልጆቿ የልጅ ልጆቻቸውን ይዘው ምናምን ላ ውሽታ ሰዊ ከዚያ መጥተው እንደተሰበሰቡ ጉድ አደረግኳቸው። ህድት ስልክ በቃ ክች ነው ያሉት ክች።